ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቡና ቁርስ family፣ ዛሬ እንግዲህ የቡና ቁርስ አቅራቢ የሆነው ይሳኮር በዚህ በኬፕታውን ተገኝቷል። ብዙዎቻችሁ የቡና ቁርስ family የምትጠይቁትን አንዳንድ ጥያቄዎችን እንጠይቀዋለን። እንዲሁም ደግሞ ኬፕታውን ላይ ሰሞኑን event ነበረን። Event ኡ ምን እንደሚመስል፣ በጣም አሪፍ ጊዜ ነው ያሳለፍነው። በሱ በኩል ደግሞ ምን እንደሚመስል አብረን የምናይ ይሆናል። እንዴት ነህ ይሳኮር?
እግዚአብሔር ይመስገን በጣም ሰላም ነኝ። ኬፕታውን by the way like ያው ከውበቷ ብንጀምር በጣም ሁልጊዜ እዚህ visit ማድረግ ደስ ይለኛል። እንደ South Africa እንደሚኖር ሰው ኬፕታውን ያላየ ሰው ማየት አለበት ብዬ አስባለሁ። So ይሄ የመጀመሪያ event ኣችን አይደለም። By the way last year ም ነበረን እና ሁልጊዜ ያው ኬፕታውን ያሉ family ዎች ይለያሉ። Like በደንብ ትምህርቱን understand የሚያደርጉ እና ትናንት by the way የነበረን event በጣም አሪፍ ነበር። ማለት በቃ ብዙ ጊዜ ያው ብዙ crowd expect አናረግም እንደዚህ አይነት ትምህርቶች ላይ እና ግን በቃ መምጣት ያለባቸው ሰዎች ነበሩ። በጣም የሚገርም vibe ነበረው። So yeah, ኬፕታውን always enjoy፣ በጣም ነው ደስ የሚለኝ ኬፕታውን። So ጥያቄዎች ዛሬ እንግዲህ ቤቲ ኬፕታውን ላይ እንግዲህ last year ነው የተገናኘነው። ስለ purpose ያስተማርኩ ጊዜ ነው የተገናኘነው እና በዚህኛው ፕሮግራም እንደ host ም ነበረች። ፕሮግራሙን ጀምራ የሰጠችኝ እሷ ነች እና ዛሬ ደግሞ ጥያቄዎች አሉ፣ በብዛት social media ላይ የሚጠየቁ ጥያቄዎችን ይዛ መጥታለች። እስቲ አሪፍ ቆይታ ይኖረናል።
ብዙ family ዎች የሚጠይቁክን ጥያቄዎች ነው ዛሬ እኔም ይዤ የቀረብኩት። እውነት ለመናገር በጣም ጥሩ ጊዜ ነበረን ትላንትና እና ወደ ጥያቄዎቼ ስገባ እስቲ ራስህን ከማስተዋወቅ እንጀምርና ይሳኮር ማን ነው ከሚለው መጀመሪያ ብዙዎች የሚጠይቁት ጥያቄ ነውና ከዛ እንጀምር።
ያው ይሳኮር ኢትዮጵያዊ ነው። ኢትዮጵያ ተወልጄ ነው ያደግኩት። South Africa የመጣሁት በትምህርት ነው። በትምህርት መጥቼ የመጀመሪያ masters ኤን ልሰራ ነው የመጣሁት። University of Johannesburg masters ኤን ያዝኩኝ። የቡና ቁርስ የሚለው ሀሳብም ይህ ፕሮግራምም የተጀመረው እዚሁ South Africa ነው። So yeah, engineer ነኝ። ብዙ ሰው ኢንጂነር አልመስላቸውም። Like የተለያየ ነገር ነው።
እሺ፣ ቡና ቁርስ እንዴት ተመሰረተ? ሀሳቡስ ምንድን ነው የሚለውን እስቲ አጠር አድርገክ እንዴት ወደዚህ ሀገር ላይ ያንን ሀሳብ ለመጀመር ተነሳሳ? ያንን እስቲ ንገረን።
Long story ግን በአጭሩ ለመግለጽ እሞክራለሁ። ያው ስሙም እንደሚታወቀው ቡና ቁርስ ከቡና ጋር የተገናኘ ነገር አለው እና by the way coffee በጣም ነው የሚመቸኝ። አሁን ራሱ coffee ይዤ ነው የማወራው እና coffee በጣም እጠጣለሁ እና coffee shop በጣም እወዳለሁ እና ብዙ ጊዜ coffee shop ውስጥ ነው ትምህርትም ሳጠና ይሄ coffee shop ውስጥ ያለው vibe፣ conversation በጣም ይመቸኛል እና coffee ለምን coffee time የሚል ነገር አልጀምርም ወይም ደግሞ coffee and talk የሚሉ ነገሮችን ሀሳቦችን እያሰብኩ ነበር like podcast እንደመጀመር እና ግን at the same time ቡና ቁርስ የሚለውን ሰዎች ምግብ ያስፈልገናል ለመኖር፣ ጤነኛ ሆኖ ለመኖር ሰዎች መብላት አለባቸው። So ልክ ምግብ እንደሚያስፈልገን ሰዎች ለመኖር survive ለማድረግ ምግብ እንደሚያስፈልገን የአእምሮ ደግሞ ምግብ አለ። አእምሯችንን መመገብ አለብን every day። መጽሐፍ ቅዱስ ላይ እንደሚለው የዕለት እንጀራ ስጠን ቃሉ like words, information, knowledge አእምሯችንን ሁል ጊዜ መመገብ አለብን እና so ቡና እየጠጣን ለምን አእምሯችንን አንመግብም? So at the same time ቡናም እየጠጣን ነው ደግሞ ቁም ነገሮችን። ብዙ ጊዜ በሀገራችን በኢትዮጵያም ቡና ሲጠጣ አንድ ሰው ለቡና ሲጠራ ጎረቤት እንጠራራለን፣ ቡና ደርሷል ምናምን ይባላል እና ቡና ስንጠጣ ቁም ነገር ይወራል እንደ culture። So ለዛ ነው በቃ ቡና እየጠጣን ለምን አእምሯችንን አንመግብም? ስለዚህ ቁርሱ የአእምሮ ምግብ ማለት ነው። ቁርሱ የአእምሮ ምግብ ነው።
ስለዚህ ቡና ቁርስ ሲል ቡና እየጠጣን አእምሯችንን እንመግብ፣ information እናገኝ፣ knowledge እናገኝ። So information knowledge ደግሞ ሲኖረን አእምሯችንን አስተሳሰባችንን እናሳድጋለን የሚል ሀሳብ ነው የመጣው። ግን ያው ብዙ ሰዎች ወደውታል።
አዎ፣ እኔም ወድጄዋለሁ። በጣም ደስ የሚል ሀሳብ ነው። ስለዚህ ቡና ቁርስ የሚለው ሀሳብ የመጣው ከዛ ነው ማለት ነው። ከዛ ተነስተ ነው ቡና ቁርስ የሚለውን ሀሳብ ያመጣው። በጣም ደስ ይላል። ኢትዮጵያዊ የሆነ፣ ያው ቡና የኢትዮጵያ ዋና መሰረት እንደሆነ የታወቀ ነው፣ ሁላችንም የምናውቀው ነው እና ደስ ይላል። እሺ፣ እንዴት ቡና ቁርስን ሳውዝ አፍሪካ ላይ ለመጀመር አሰብክ? ማለቴ ምንድን ነው ሀሳቡ? እሱንም እስቲ አጠር አድርገህ ብትነግረን። ብዙ ጊዜ ከባድ ነው የሚሆነውና እንደዚህ አይነት event ኦችን መጀመር፣ እንደዚህ አይነት የትምህርት ሀሳቦችን መጀመር ከባድ ነው የሚሆነው። አንተ እንዴት አሰብከው? ምንድን ነውስ አላማው? የዚህ የቡና ቁርስ አላማ ምንድን ነው የሚለውን እስቲ አጠር አድርገህ፣ ብዙዎች የሚጠይቁት ጥያቄ ነው። Event ኦች ሲዘጋጅ ምንድን ነው የዚህ አላማ ይላሉ።
ያው ብዙ ጊዜ youngster ኦች ላይ focus ያደርጋል፣ ወጣቱ ላይ፣ because ያው ወጣትም ስለሆንኩኝ ነኝ አይደል ወጣት። እና by the way ትምህርቱ mostly Bible based የሆኑ ትምህርቶች ናቸው ማስተምራቸው፣ ግን ያው life changing ናቸው። የ life tools like ደግሞ life ኣችንን መቀየር የሚችሉ wisdom ኦች፣ knowledge ነው share የማደርገው፣ ግን Bible based ናቸው። So ይሄ ሁሉም ሰው ወጣቱም ሌላውም ሰው በሙሉ የሚያስፈልገው አይነት ትምህርት ነው። እና ሳውዝ አፍሪካ ላይ መጀመሩ ትንሽ ከባድ ነው። ምክንያቱም እንዳልኩሽ ሁሉም ሰው busy ነው። ብዙ ሰዎች ላታገኝ ትችያለሽ። ግን አንድ ሰው አንቺ የትኛውንም ነገር ስታስቢ እዛው ካለሽበት environment ላይ influence ማድረግ ካልቻልሽ የትም ሌላ ቦታ ላይ ውጤታማ ወይም ስኬታማ ልትሆኚ አትችይም። አንድ ሰው እዛ ያለውን environment ያለው ሰዎች ላይ influence ማድረግ፣ impact መፍጠር፣ ለውጥ መፍጠር ካልቻለ ርቆ ሄዶ ወይ ኢትዮጵያ ሄጄ ወይ ደግሞ ሌላ ቦታ ሄጄ ለውጥ ልፈጥር አልችልም። እና ካለንበት መጀመር ግዴታ ነው። እና አንድ ነገር የተረዳሁት እሱን ነው። አንድ ምሳሌ አለ። አንዱ በቃ ዓለምን እቀይራታለሁ ብሎ ተነሳ ይባላል። ከዛ በኋላ ዓለምን ለመቀየር ሞከረ ሞከረ እና ሲያየው በጣም ከባድ ነው ዓለምን መቀየር። ከዛ አይ ኢትዮጵያ ላይ focus ላድርግ አለ። ኢትዮጵያንም በቃ ቀይራታለሁ ብሎ ሲል አረ ይህም ከባድ ነው። ወደ family ደረሰ። Family ን በቃ ልቀይር አለ። የሚሰማው አጣ family ም ላይ። መጨረሻ አይ ራሴን ብቀይር ይሻላል አለ። እና ይሄ የዚህ ሰውዬ አጀማመሩ ነው ልክ አይደለም። ከራሱ ጀምሮ family ውን ጀምሮ ከዛ በኋላ ነው ወደ ሌላው መሄድ የሚችለው። እና ብዙ ጊዜ እዛው ካለሽበት ነገር focus አድርገሽ እዛው ላይ ለውጥ መፍጠር ካልቻልሽ ምንም ለውጥ መፍጠር አትችይም፣ ወደፊትም ሌሎች ሰዎችም ላይ። እና እኔ ደግሞ አሁን እዚህ ሳውዝ አፍሪካ ውስጥ ስላለው ከዚህ ከሳውዝ አፍሪካ ጀምሬ እዚህ ላይ እዚሁ ሀገር ውስጥ የሆነ ለውጥም መፍጠር ካለብኝ እዚሁ ነው መፍጠር ያለብኝ። እና እዚህ ደግሞ በጣም ብዙ ወጣቶች አሉ፣ በስራ የመጡ፣ በጣም ብዙ እንደዚህ አይነት knowledge information የሚያስፈልጋቸው ትውልዶች አሉ። So ያ ነው ዋናው ሀሳብ። ጥያቄውን አረዘምኩት?
አይ አላረዘምከውም። በደንብ ጥያቄ መልስ አግኝቷል ብዬ አስባለሁ። ምክንያቱም አንተ እንዳነሳኸው ሀሳብ ነው። ብዙ ጊዜ እዚህ ሀገር ላይ ለምን ጀመርክ ብለው ጥያቄ ሲያነሱ ያው እንደተነጋገርነው ወይንም አሁን አንተ explain እንዳደረግክልኝ ብዙ ሰው focus የሚያደርገው ስራው ላይ ነው፣ busy ነው የሚሆነው እና ለእንደዚህ አይነት ነገር እንዳልከው እብደት ነው የሚመስለው። እና የብዙ ሰው ጥያቄ ለዛ ነበር። አሁን እንደዚህ አይነት event ኦች መዘጋጀታቸው ምን ይጠቅማል የሚል ሀሳብ አላቸው። እና ግን እንግዲህ ባለራዕይ ነው ቀድሞ ነገሮችን የሚያይና አንተ ደግሞ ቀድመህ በዚህ ውስጥ ብዙ ነገር ስላየህ በጣም እጅግ ጥሩ ነገር እንደምትሰራ ለወደፊቱም አልጠራጠርም። አሁንም ደግሞ እያየው ነው ያለሁት። እና ግን እዚህ ላይ አንድ ጥያቄም ደግሞ አላቸው። ብዙ ጊዜ የቡና ቁርስ event ኦችን ከ religion ጋር ወይንም ከእምነት ጋር ያገናኙታል። እዛ ጋስ ምን ትላለህ? ለምሳሌ የትኛውም የእምነት ተከታይ መጥቶ ያንተን event ኦች መካፈል ይችላል ወይ? ወይንስ ከእምነት ጋር የተገናኘ ነገር አለው ወይ? ይህንንም እስቲ ግልጽ ብታደርገው ጥሩ ይመስለኛል። ብዙ ሰዎች ሲጠይቁ የምሰማው ጥያቄም ስለሆነ።
ፕሮግራሙ ሃይማኖታዊ አይደለም።
Bible based ነው። ምን ማለት ነው? More የ life ትምህርቶች ነው ማስተምረው እኔ። ህይወታችን ላይ ምን አይነት ነገሮች መቀየር አለብን፣ እንዴት life ኣችንን ወይም ደግሞ ስኬት ላይ ምን አይነት ዲሲፕሊኖች እና ምን አይነት wisdom ኦች ልለው እችላለሁ እና ያንን wisdom ነው share የማደርገው። እና ያ ደግሞ ያው የትኛውም ዓለም ላይ ያለው psychology የትኛውም ነገር ከ Bible ነው መነሻው። እና አሁን ዛሬ ላይ እንደ philosophy ወይ ደግሞ የሆነ አዲስ ግኝት የተደረገ የተለያዩ ጥናቶች አሉ። እነዛ ነገሮች ሄዶ ሄዶ መነሻቸው Bible ነው። ሁሉ ትምህርቶቼ ከዛ ነው የሚነሱት እና ዓለም ላይ ያሉትን ነገሮችም አንድ ላይ አንስቼ እንደዛ አይነት ትምህርቶች ነው የማስተምረው። እና ከእምነት ከ religion ጋር አይገናኝ። የትኛውም ሃይማኖት ላይ ያለ ሰው መጥቶ ይከታተላል። Life ኡ ላይ የሚጠቅመው አይነት ትምህርት ነው። እንደዛ አይነት ነገር ነው።
እንግዲህ ጥያቄያችሁን በደንብ እንደመለሰው አልጠራጠርም። ከማንኛውም religion ጋር አይገናኝም። ሁላችሁም መጣችሁ ትምህርቱን መከታተል መማር ትችላላችሁ። ሌላኛው ለሳውዝ አፍሪካ ላሉ ወጣቶች ምን የምታስተላልፈው መልእክት አለ?
Well, አሪፍ ጥያቄ ነው። ሳውዝ አፍሪካ በብዛት ያው የስራ ሰው ያለበት ነው። By the way ወጣቱ በጣም የሚገርም ገና በልጅነታቸው ነው እንግዲህ ከሀገር ወጥተው በጣም ብዙ challenging፣ በጣም challenge አለው። ሳውዝ አፍሪካ ያለው ቢዝነስ እያንዳንዱ ነገር በጣም ከባድ ነገር አለው እና በዚህ እድሜያቸው ነው ወጥተው ብዙ ነገር ውስጥ struggle ውስጥ ብዙ risk ውስጥ ያሉ ወጣቶች ናቸው ያሉት። እና እንደ ወጣት እኔ አንድ ወጣት ማድረግ አለበት ብዬ የማስበው ያው በእርግጥ ሁላችንም survive ማድረግ አለብን፣ hard working መሆን አለብን። ያ እንዳለ ሆኖ ሰው ለመኖር እንደሚበላው፣ እንደሚጠጣው፣ ብር እንደሚያስፈልገው አስተሳሰብ በጣም ከባድ ነገር ነው። የሰውን ልጅ by the way ስኬታማ የሚያደርገው፣ life ኡን የሚቀይረው ወይም ደግሞ የሚጥለው አስተሳሰቡ ነው። እና ሰዎች አስተሳሰባቸው ላይ መስራት አለባቸው ብዬ አምናለሁ። የህይወት ተማሪ መሆን አለብን ብዬ አስባለሁ። ሁልጊዜ እድገት የሚመጣው ሁልጊዜ ሰዎች ተማሪ መሆን አለባቸው። በቃ ብዙ ሰው አሁን ያለንበት generation በቃ I know ሁሉን ነገር አውቃለሁ የሚል እንትን አለን እና ግን ማንም ሰው አውቆ የጨረሰ ሰው የለም። ትልልቅ ፈላስፎች ራሱ እኔም ማውቀው አለማወቄን ነው ብለዋል። እነ አልበርት ኢንስታይን፣ የተለያዩ ትልልቅ ደረጃ የደረሱ philosophy ላይ ያሉ ሰዎች። እና ራሳችንን ሁልጊዜ እንደ ህይወት ተማሪ መሆን አለብን እና knowledge፣ information ሁልጊዜ ማወቅ፣ መማር። ምክንያቱም ህዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል ሆሴዕ ላይ። ስለዚህ ያ የሚያስጠፋን በጣም ብዙ መጥፎ ስህተት ውስጥ የሚከተን knowledge ነው። ያን ደግሞ knowledge ግዴታ ትምህርት ቤት አይደል። የ life knowledge ኦች አሁን በጣም አሪፍ ጊዜ ላይ ነው ያለነው። YouTube አለ፣ የተለያዩ ጠቃሚ ጠቃሚ ትምህርቶች የሚያስተምሩን page ኦች አሉ እና እነሱን follow እያደረግን አሪፍ ነገር ሁልጊዜ አእምሯችንን መመገብ አለብን። በዛ መንገድ ነው ሁልጊዜ information፣ አዲስ ነገር፣ knowledge ስናገኝ አስተሳሰባችን እያደገ እየተቀየረ ዓለምን የምናይበት እይታ እየተቀየረ ይመጣል። እና ባጭሩ የህይወት ተማሪ ወጣቱ ቢሆን life ኣችን ላይ ብዙ ነገር መፍጠር እንችላለን።
ስለዚህ ለወጣቶች ያለህ መልእክት፣ ወጣቶች ብዙ ጊዜ እዚህ ሀገር ላይ እንደምናውቀው በጣም ጠንካሮች፣ ትጉ ሰራተኞች ናቸው። በጣም በብዙ መንገድ የሚያልፉ በጣም ጠንካሮች ሰራተኞች ናቸው እና ይሄ ደግሞ የታወቀ ነው። በብዙ ዓለም ላይም የታወቀ ነው። ሳውዝ አፍሪካ ላይ ያሉ ወጣቶች ያልተነገረላቸው፣ ያልተወራላቸው ግን ደግሞ በጣም ብዙ ታሪክ ያላቸው ጠንካራ ሰራተኞች ናቸው እና እንዲሁም ደግሞ በስራው ጎን ለጎን አይምሯችንን ማብቃት ደግሞ የተሻለ businessman እንድንሆን፣ የተሻለ ህይወታችን ላይ ጥሩ ነገርን እንድናዳብር፣ እንድንሰራ ያደርገናልና እንደዚህ አይነት event ኦችም ሲኖሩ እንድትማሩ፣ እንድትካፈሉ ደግሞ ጥሪውንም እያቀረበላችሁ ነው። በዚህ አጋጣሚ ከሌሎችም ከ social media ያው ከጊዜ አንጻር ሳውዝ አፍሪካ ላይ በጣም ውዱ ነገር ጊዜ ነው። ግን ካላችሁም ጊዜ አጣባችሁ እንደዚህ አይነት ትምህርቶችን፣ event ኦችን በተለያዩ ቦታዎች ላይ ሲዘጋጁ ሂዳችሁ እንድትማሩ እኔም በተጨማሪ encourage አደርጋችኋለሁ። እስቲ ጠቅለል አድርገህ ደግሞ ቡና ቁርስ ወደፊቱስ ምን ያስባል? አሁንስ ምን እየሰራ ነው? ሳውዝ አፍሪካ ላይ እስካሁን ድረስ ምን ሰርቷል?
ከዛስ ደግሞ ለወደፊቱ ምንድን ነው ያለው አላማ፣ ሀሳቡ ምንድን ነው የሚለውን ጠቅለል አድርገህ ደግሞ እስቲ።
By the way ቡና ቁርስ 2 ዓመት ሆኖታል እስካሁን ከተጀመረ። በዚህ 2 ዓመት ውስጥ የተለያዩ event ኦች ጀምሬያለሁ። ያው ስጀምረው በስልኬ ያው አጫጭር ቪዲዮዎችን በመስራት ሰውን more motivate የሚያደርገውን የሚያስተምሩ ትምህርቶችን አጫጭር ቪዲዮዎች ነው የጀመርኩት። እና ቀጥሎ እነዚህ አጫጭር ቪዲዮዎች ምን እየሆኑ መጡ? Serious ሰዎቹ እየወደዳቸው ሲመጡ so ለምን አታስረዝመውም? ረዘም ያለ ትምህርቶች እንፈልጋለን አሉ። 2024 last year ነው event ኦች ማድረግ የጀመርኩት። In person ሰዎችን እየጠራው እንደዚ አይነት አሪፍ ፕሮግራሞች እያደረግኩ የጀመርኩት። እና ጆሃንስበርግ የጀመረው እንደዚህ አይነት event ኬፕታውን ሄደ፣ ፕሪቶሪያ አድርጌያለሁ። አሁንም የተለያዩ ከተሞች ላይም ሀሳብ አለኝ። እና ያው ወደፊት እንደዚሁ event ኦችን እያደረግን እንቀጥላለን። ወደፊት ደግሞ more ሴሚናሮች ወጣቱ ለ2 ቀን ለ3 ቀን በደንብ በቃ equip የሚያደርገውን አይነት ሰዎች ያላቸውን አስተሳሰብ በሆነ መንገድ shift የሚያደርጉበት አይነት ስልጠናዎች እዚህ South Africa ላይ ብቻ አይደለም፣ ወደፊት ኢትዮጵያም እንደዚህ አይነት ሀሳቦች አሉ። So ያ ነው። እና ያው በየጊዜው አዳዲስ vision ኦች ሲመጡ ደግሞ እያሰፋናቸው እንሄዳለን።
Okay፣ በጣም ጥሩ ሀሳብ ነው። ጥሩ ስራም እየሰራክ ነው። ሁለት event ኦችን ተካፍያለሁ እኔም፣ በጣም እጅግ ደስ ይላል። Social media ላይም ብዙ ትምህርቶችን አያለው፣ እከታተላለሁ፣ ብዙ ተጠቅሜበታለሁ። እናንተም ደግሞ እንደዚሁ እንድትጠቀሙ ደግሞ social media ውንም like፣ share፣ subscribe እያደረጋችሁ እንድትከታተሉ ጋብዛችኋለሁ። ይሳኮር፣ እንግዲህ በድጋሚ ሌላ ጊዜም ደግሞ እንደዚህ አይነት ጥሩ ቆይታ በተለያየ ጥያቄ እንደምመጣ አልጠራጠርም። በጣም ጥሩ ጊዜ ነበረን። ጊዜህን ሰውተህ ሰጠህ ደግሞ እዚህ ስላገኘን በጣም ደስ ብሎናል። እናመሰግናለን።
እኔም በጣም ነው የማመሰግነው። በእርግጠኝነት እንገናኛለን። ያው ሌሎችም እንደዚህ አይነት ፕሮግራሞች አብረን እንሰራለን። Thank you በጣም።